ተሯሯጥንላት። እሷ የገባችበት አስክሬኑ የገባችበት እሱ በረዶ ቤቱ ጋር ሳምንት የቆዩ አስክሬኖች ጠያቂ ያጡ ኢትዮጵያኖች እህቶቻችን አሉ እዛ።
እኔማ አያችኋት ስልሽ አዎ ስትይ ማርያም በጣም ነው እንትን ያለ ኤርሚ።
እኔ ለመጀመሪያ ጊዜ የዱባይ ፖሊስ ያለቀሰላት ኢትዮጵያዊ እሷ ናት። ማሚ ነበርካ ከፍተው አስገቡን። ሀዘናችንን እንድንወጣ አረጉን። ሬሷን አውጥተውልን ምናምን ከዛኛን አረጋጉን ፖሊሶቹ።
እንትን መሲ ግን መቷታል፣ ደም በደም ሆናለች አለኝ ኤርሚ።
አዎ፣ እንደዚህ ይሄ እንደዚህ የወደቀችበት ይሄ እንደዚህ ደሟ እንደዚህ ነበረ።
ግን እኔ ጥያቄ የምጠይቅሽ መሲ ማለት ከይቅር እንዴት እንደዚህ ወደቀች?
የእኛም ጥያቄ እኮ ነው እሱ የእኛም እሺ
ማለት እንደዚህ ወድቃ እንደዚህ መቷት ነው።
እየታጠበች እኮ አይደለም፣ ሽንት ቤቱ ዋሌቱ ላይ ቁጭ ብላ ሆኖ እንደዚህ ወደቀች ወደታች አዙሯት ይሁን ከዛ ይሄ እንትኑ ነው የመታት ወደታች ስትወድቅ።
እየታጠበች አይደለም።
አይደለም። እናት በሞተች አትይም አይደል? እናቷ ምን አለ ቀድሞ በሞቱ ነው ያልኩት። ምክንያቱም እኔ ነበርኩ ቤተሰቧ ጋር ተደውሎ ግዴታ ከዛ ነበርች ማታ ልክ ስልክ hello ስላቸው ሙሽራ የላኪልኝ ሲሉኝ አታወሪም በቃ ታቆሚያለሽ፣ ወሬ ያስጠላሻል መፈጠርሽ እና በቃ ያለኝ አማራጭ ልጃቸውን ኬትም ኬትም ብዬ እኔም ሰሙም እዚህም አሉ የእሷ ጓደኞች ተሰባስበን አስክሬኗን ለእናቷ ማብቃት ነው። አይሽ በእግሯ ብትሄድላቸው ደስ ባለን፣ ግን ፈጣሪ ፈቅዶት ነው።
ውድ ተመልካቾቼ እንግዲህ እንደሰማችሁ ነው። ከኋላ ይህች እህታችን ያው በሰው ሀገር ሞታ ከሽንት ቤት ተገኝታለች። ወላሂ በጣም ልብ የሚሰብር ነው። ምክንያቱም ቤተሰቦቿ ትመጣልናለች እያሉ እንግዲህ ይህንን አይነት ዜና ሲሰሙ እንግዲህ ሬሳ ሲሄድላቸው ወላሂ በጣም ነው የሚያሳዝነው። አላህ ሱብሃነሁ ወተዓላ ሰብርን ይስጣችሁ። ሁላችሁም ዱዓ አድርጉላት እህታችንንም አላህ ሱብሃነሁ ወተዓላ ጀነተል ፊርደውስ ይወፍቃት። እና የእሷን አይነት ተመሳሳይ እህቶቻችን ብዙ እህቶቻችን በተለያየ ምክንያት እንግዲህ በሰው ሀገር ቀርተዋል። እና በሰው ሀገር ያላችሁ እህቶቼ በሰላም ከቤተሰቦቻችሁ ጋር ምንም ሳይነካችሁ አላህ ያገናኛችሁ። እና በጣም ከባድ ነው፣ ልብ ሰባሪ ነው። እና አብዛኛውን ጊዜ ይሄ እንትኑ የማንሸራተት ሳሙና ከነካው ይሄ ሲራሚኩ ቢላጡ የማንሸራተት እንትኑ በጣም ከባድ ነው። በተለይ አሁን ሽንት ቤት ሲታጠብ ምናምን ጥንቃቄ ከተደረገ ሳሙና ደፍታችሁ ያዳልጣል እና እዛ ላይ ከተወደቀ ደግሞ በተለይ በጭንቅላት ከተወደቀ ከጭንቅላት ደም ይፈሳል። ጭንቅላት ወደ ውስጥ ከፈሰሰ፣ ወደ ጭንቅላታችን ወደ ውስጡ ከፈሰሰ የመትረፍ chance በጣም ከባድ ነው። ይህንች ነፍሰ ጡር ራሱ እንደዚሁ የሞተቻለች ማለት ነው። እና ጥንቃቄ መደረግ ያለበት ነገር ነው። ምክንያቱም ስራ እኛ ስንኖር ነው ብርም የሚያስፈልገን ምንም የሚያስፈልገን ማለት ነው። እና ስራ ስንሰራ ራሳችን ሊጎዳ የሚችልን ነገር በጣም ጥንቃቄ ማድረግ አለብን። ማንኛውንም ስራ ስንሰራ እንግዲህ አላህ ሱብሃነሁ ወተዓላ ራሳችንን እንድንጠብቅ እኮ ኃላፊነት ሰጥቶናል እና ሰበቡ ማድረስ አለብን። ራሳችንን ሊጎዳን የሚችልን ነገር በጣም ጥንቃቄ ማድረግ አለብን። እና ይቺ እህታችን እንግዲህ ምናልባት አላህ የቀደረው ነው የሆነው፣ ግን ሽንት ቤት ውስጥ እንግዲህ አዳልጧት ወድቃ ነው። ሌላውን ደግሞ እንግዲህ አላህ ሱብሃነሁ ወተዓላ ነው የሚያውቀው ማለት ነው። ያው ሆነ የተባለው ነው እንግዲህ እኛ የሰማነውን ነው የምናምነው ማለት ነው። እና አላህ ይዘንላት፣ አላህ ጀነተል ፊርደውስ ይወፍቃት። እህቶቻችን እባካችሁ ጥንቃቄ አድርጎ እራሳችሁንም ጠብቁ ማለት ነው፣ በሰው ሀገር ያላችሁ እህቶቻችን እና ይህንን ነው የምላችሁ። ሌላው ደግሞ እንግዲህ በዛሬው ዕለት በጣም አስገራሚ ነገር ሰምቻለሁ ማለት ነው። ይኸው ምንድን ነው? ያው በቅርቡ እንግዲህ የአሜሪካው መሪ የፍልስጤንን እንግዲህ ገሃነም እናረጋታለን ብለው በመናገር ዝተው ነበረ። በዛሬው ቀን እንግዲህ እየተሰማ ያለው ነገር የራሳቸው ሀገር ገሃነም እንደሆነች እየነደደች እንዳለች ነው እየተሰማው ማለት ነው። እንግዲህ ከነሱ ዛቻና ከአላህ ሱብሃነሁ ወተዓላ ዛቻ የማን ይበልጣል? አላህ ሱብሃነሁ ወተዓላ እነሱን ትቷቸው እንጂ እነሱን ገሃነም ውስጥ ማስገባት በዱንያ እንዳሉ አቅቶት አይደለምና አላህ ሱብሃነሁ ወተዓላ ሁሉን ቻይ ስለሆነ ነውና አሁን ግን እያሳያቸው ነው ማለት ነው። እና በሰሞኑ ራሱ የመሬት መንቀጥቀጡ ምናምኑ በቃ በሀገራችን በኢትዮጵያ ያለው ነገር ሀቂቃ በጣም የሚያስፈራ ነው እየሆነ ያለው ነገር ማለት ነው፣ በዓለም ሆነ በኢትዮጵያ። እና አላህ ሱብሃነሁ ወተዓላ ደግሞ ኢንሻአላህ የእጃቸውን ይክፈላቸው ማለት ነው። የስንቱ እንባ አለባቸው እና በዚህ ሰዓት ሊቋቋሙት የማይችሉት እንግዲህ የእሳት ማዕበል የሰደድ እሳት ተነስቶባቸዋል።
አላህ ሱብሃነሁ ወተዓላ ንጹሐንን ይጠብቅ። አማጽያንን እንግዲህ በሚቀጣበት እሱ አላህ ሱብሃነሁ ወተዓላ ያው እየቀጣቸው ነውና አላህ ብርቱ ያድርግባቸው ቅጣታቸውን። በተረፈ ያው ይህንን ነው የምላችሁ። ቀጣይ ወንድማችን ለነሱ ዱዓ ያደረገዋል። እሱን ስሙት። ሰላም አለይኩም።
ትራምፕ ምን እንዳለ ሰማችሁ አይደል? ስልጣኔን ልረከብ እንጂ ፓለስታይንን ገሃነም ነው ማድረጋት አለ። አቦ አላህ ስብሓነሁ ወተዓላ ገሃነም የሆነ ህይወትን ይስጥህ። ከዚህ በላይ ምንም የምታደርጓት ነገር አይኖርም። ሁሉ ነገር ፈርሷል፣ ሁሉ ነገር ጠፍቷል። ነገር ግን ስልጣኑን ተማምኖ እንደዚህ እያለ ያለው ግለሰብ እንደው ከአላህ ስብሓነሁ ወተዓላ አያያዝ ይተርፋል ብዬ አላስብም እና ይህንን ግለሰብ አላህ ስብሓነሁ ወተዓላ በብርቱ አያያዝ እንዲይዘው በደንብ ዱዓ አድርጉ። ፓለስታይኖች ከዚህ በላይ የሚሸከሙት መከራ አለ ብዬ አላስብም። የሁላችሁም ዱዓ ከእነሱ ጋር እንዲሆን ከአሁኑ ጀምራችሁ ሁላችሁም ዱዓ አድርጉላቸው።